ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
እዚህ የምናገረው ትልቅ ነገር በሕይወታችሁ መደሰትን ተማሩ። የሌላ ሰውን ሕይወት ሳይሆን እናንተ የምትፈልጉትን። ሰለሞን መጽሐፈ መክብብን እንደ ጻፈ ታውቃላችሁ። መክብብ አስደናቂ መጽሐፍ ነው። እንደገና አንብቤዋለሁ። በዓለም ላይ ጠቢቡ ሰው እንደነበረ ይነገራል። ነገር ግን ጠቢብ ሰው የማይሰራውን ስራ ሰርቷል። ግን እሱ በመጽሐፉ መጀመሪያ ላይ ሁሉንም ነገር ሞክሯል ይላል። ማለቴ ሁሉም ነገር ነበረው። ሁሉንም ነገር ሞክሯል። ሚስቶች ነበሩት፣ ቁባቶች ነበሩት፣ ገንዘብ ነበረው፣ ቤቶች ገነባ እና ለራሴ ገንዳዎችን ገነባው፣ ለራሴም ቤት ሰራው፣ ለራሴም ገነባው የሚልበት አንድ ክፍል አለና ያው ችግር ያደረግከው ነገር ሁሉ ለራስ ነው ብዬ አስብ እና እኔ ያንን አምናለሁ። ነገር ግን ብዙ ጊዜ የሚለው ነገር አለ ከፀሐይ በታች። እናም እሱ እየተናገረ ያለው ነገር በምድር ላይ ነው። በምድራዊ ነገሮች ደስታን ለማግኘት ሞክሯል እና በእውነቱ ያንን ማድረግ አትችሉም። እናም በመጨረሻም በምዕራፍ 12 ላይ ባለው የመጽሐፍ መጨረሻ ላይ ያደረገ ሁሉ ካደረገ በኋላ የሰው ልጅ ሙሉ በሙሉ እግዚአብሔርን መፍራትና መታዘዝ እንዳለበት ተረድቷል ብሏል። እና ያ በሕይወታችሁ ውስጥ ያሉትን ሁሉንም ጠማማ ሁኔታዎችን ያስተካክላል። አሜን። ግን የተወሰኑ የመጽሐፍ ቅዱስ ቃሎች ከተረዳቸው ነገሮች ጥሩ እንደሆኑ ካሰብኳቸው ነገሮች መካከል በመክብብ 2 ቁጥር 4ና 5 ላይ ሰው ከመብላትና ከመጠጣትና በስራው ወይም በድካሙ እርካታን ከማግኘት በቀር ምንም ማድረግ አይችልም ብሏል። ይህ ደግሞ አያለው ከእግዚአብሔር እጅ ነው። አሁን ያ የሚስብ ይመስለኛል። እርስዎ ሊያደርጉት ከሚችሉት ምርጥ ነገሮች ውስጥ አንዱ ያገኙት በስራው እንዴት እንደሚደሰቱ ይወቁ። አያችሁ፣ እኔ በእውነቱ በምሰራው ነገር እደሰታለሁ። ዛሬ ማታ በራሴ እየተደሰትኩ ነው። ለኮንፈረንሱ ባለኝ ዝግጅት ተደስቻለሁ። እና ሻው ስራሽ ቢኖር ኖሮ እኔም እንደምደሰት እገምታለሁ ትላላችሁ። አይ እናንተ አትደሰቱም፣ ምክንያቱም ስራዬ ለእናንተ አይሆንምና። እግዚአብሔር ለእያንዳንዳችን ስራ ሰጥቶናል እና ተልእኮ ምንም ይሁን ምን በደስታ ልታደርጉት ይገባል። እናም እናንተ በዛ ነው ልትደሰቱ የሚገባው። ደህና ባለኝ የማይረባ ስራ ልደሰትበት የምችልበት ምንም አይነት መንገድ የለም ትላላችሁ። ከተለየ አስተሳሰብ ጋር ወደ ቤት የምትሄዱ ይመስለኛል። በእናንተ ላይ ሁለት ተጨማሪ ድሎች አግኝቻለሁ። መደሰት እንዳለብን መማራችን አስፈላጊ ነው ብላችሁ ታስባላችሁ። በሕይወታችሁ ውስጥ ምን ለውጥ እንደሚያመጣ አስቡ። በምታደርጉት ነገር ሁሉ ከተደሰታችሁ፣ እስቲ ስለዚህ አስቡ። ሁሉንም ነገር ማለቴ ነው። ሳህኖችን ለማጠብ መስነፍ የለባችሁም እና ወደ ግሮሰሪ ለመሄድ መስነፍ የለባችሁም እና ይሄንንም ያንንም ለማድረግ መስነፍ። ስንፍና በጣም የቅርብ ዘመድ እንደሆነ ታውቃላችሁ። ያንን ለማድረግ አልሰንፍም። የምደሰትበትን መንገድ እፈልጋለሁ። መክብብ 4 ቁጥር 7ና 8 ይህንን ማየት አለባችሁ። እሱ አለ፣ ደግሞም ከፀሐይ በታች ከንቱ የሆነን ነገር አየው። አንድ ሰው ነበር። አሁን ይህ የምንነጋገርበት ሰው አምስት ችግሮች ነበሩት። አንድ ሰው ብቻውን ነበር። ይህ የመጀመሪያው ችግሩ ነበር። ሰዎች ብቻቸው እንዲሆኑ የታሰቡ አይደሉም። እኛ የተፈለገው ከማህበረሰብና ከሌሎች ሰብአዊ ፍጡራን ጋር ለመተሳሰር ነው። ስለዚህ ራሳችሁን አታግልሉና ማንንም እንደማትፈልጉ አድርጋችሁ አታስቡ። ምክንያቱም ሁላችንም ለሌሎች ሰዎች ያስፈልጉናል። አሜን። ወንድ ልጅም ሆነ ወንድም አልነበረውም። ድካሙ መጨረሻ የለውም። ይህ ሰውየው ሁለተኛ ችግር ነበር። ስራው ማለቂያ የለውም። የ5 ደቂቃ እረፍት እንዴት እንደሚወስድ አያውቅም ነበር። አሁንም አይኖቹ ነበሩ። ሶስተኛ ችግሮቹ ነበሩ። በሀብቱ እርካታ ስላልነበረው ጠንክሮ በመስራት ብዙ ሀብት ሰበሰበ። ግን በዛ ሀብቱ አልረካም፣ ምክንያቱም ስስታም ስለነበር። ስለዚህ በጣም ጠንክሮ ቢሰራም ባለው ሀብት መደሰት አልቻለም።
አራተኛው ችግር ለማን ነው የምደክመው የሚል ነበር። ለምን እንደሚያደርገው እንኳን አያውቅም ነበር። ማንም አልነበረውም፣ የሚያወርሰው ሰው አልነበረውም። እና በአንድ የመክብብ ክፍል ውስጥ ሁሉንም የማላውቀው ሰው እተወዋለሁ ይላል። በሉ እንጂ እና ይህንን አድምጡ። እናም ጠየቀ፣ እና ለምንድን ነው ራሴን ደስታ የምነፍገው? አሜን። እና ለምን እንደዚህ ታደርጋላችሁ? የችግሩን መነሻ ማወቅ አለባችሁ። እና እዚህ እንደገና ተረዱ። በረፍትና በፓርቲዎች ላይ ስለመኖር አይደለም የምናገረው። በራሴ እየተዝናናው ነው። ራሴን እያስደሰትኩ ነው። ሌላ የ credit card አለኝና እስከሚችለው ድረስ ሞላዋለሁ። እኔ የማወራው ስለዚህ አይደለም። እየተናገርኩ ያለው ስለ በየዕለት ተዕለት ኑሮ መደሰት ነው። መነሳት፣ መተኛት፣ መነሳት፣ መተኛት፣ መነሳት፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ፣ ሰኞ ነው እንደገና። በሳምንቱ መጨረሻ በጣም ደስተኞች ነን፣ ግን ሰኞ ሁልጊዜ ተመልሶ ይመጣል። እሱ ያጋጠሙት አምስት ችግሮች። እሱ ብቻውን ነበር። ስራውን ፈጽሞ አላቆመም። ብዙ ገንዘብ ነበረው፣ ነገር ግን በእሱ አልረካም። የሚተውለት ማንም አልነበረውም። ለምን ራሴን ደስታን እነፍጋለሁ? አሁን ልነግራችሁ እፈልጋለሁ። እናንተ ከሆናችሁ በመጀመሪያ ደረጃ ችሁም ሀብታም ናችሁ። እሱ ስለ ሀብት ስለ ማግኘት ይናገራል እና እናንተ እያሰባችሁ ይሆናል። ታውቃላችሁ፣ ሀብት ቢኖረኝ ደስተኛ ሆናለሁ ትሉ ይሆናል። የግድ አይደለም። ምክንያቱም ገንዘብ ብቻውን ደስተኛ ለማድረግ የሚያስችል ኃይል ስለሌለው ነው። በእውነቱ አያደርግም። ግን እስኪ እንደው ዛሬ ማታ እዚህ የገባ ማንኛውም ሰው ከተቀረው ዓለም ከሁለት እስከ ሶስተኛው የበለጠ ሀብታም ነው እንበልና ብዙ ገንዘብና የሌላውን ሰው ሕይወት መመኘት ለራሳችሁ በማዘን ጊዜያችሁን አታባክኑ። ማድረግ ያለባችሁ ያላችሁን ነገር በደንብ ማስተዳደር መጀመርና ባላችሁ የተወሰኑ ነገሮች መደሰት መጀመር ነው። ባለቤቴ የምንኖርበት ፍልስፍና አለውና ቀላል ነው፣ ግን ይሰራል። በድንበራችሁ ውስጥ ካላችሁ ነገር በጥቂቱ ስጡ፣ ጥቂቱን ቆጥቡ፣ ጥቂቱን ተጠቀሙ። ከዚያም እግዚአብሔር ድንበራችሁን ያበዛልና የበለጠ መስጠት፣ ብዙ መቆጠብና ብዙ ማውጣት ትችላላችሁ። አሜን። አሁን ባላችሁበት ቦታ የማትደሰቱበትን የጡረታ ገንዘብ በመቆጠብ ስራ ብቻ የተጠመዳችሁ አትሁኑ። ስንት ሰዎች ጡረታ ወጥተው ከ2 ዓመት በኋላ ይሞታሉ ታውቃላችሁ? እነሱ ስለተደበሩና ምንም የሚያደርጉት ነገር ስለሌላቸው ነው። ሰዎች ጡረታ የምንወጣበትን ጊዜ ጠይቁኛል። እኔ ጡረታ የሚለውን ቃል መስማት የማይፈልጉ 600 የሚሰሩ ሰዎች አሉኝ። አልወጣም፣ ጡረታ የመውጣት እቅድ የለኝም። ሰዎች እኔን ማየታቸው እንዲቀጥሉ ወጣት መስዬ የምቆይበት መንገዶች ለማወቅ እየሞከርኩ ነው፣ ግን አላውቅም። አንድ ቀን እዚህ አዝሮ ሊያመጡኝ ይችላሉ እና አፌ እስኪሰራ ድረስ አሁንም መምጣት እንደምችል ገምታለሁ። እና አላውቅም፣ ታውቃላችሁ፣ ሁኔታዎች ይከሰታሉና አንድ ቀን ይህን ካሁን በኋላ ማድረግ አልችል ይሆናል። የማልችል ከሆነ አሁን እንደሆንኩ ያኔም በጣም አስፈላጊ ነኝ ብዬ ወስኛለሁ። ምክንያቱም ዋጋችሁ ከምትሰሩ ስራ ጋር የተቆራኘ ስላልሆነ ማንነታችሁና የማን መሆናችሁ ነው። አሜን። ነገር ግን ዝም ብላችሁ ምንም ሳትሰሩ ለመቀመጥ አሁን መስራትና ብር ማስቀመጥ የለባችሁም። በእርግጠኝነት በሕይወታችን ውስጥ ከዚህ የተሻለ ግብ ሊኖረን ይችላል። ማለት ቢያንስ ጡረታ መውጣትና ከአሁን በኋላ መስራት ካልፈለጋችሁ የሆነ የበጎ አድራጎት ስራ ስሩ። ለሽርሽርና ለመጓዝ እቅድ አውጡ። ግን በየቀኑ ዝም ብላችሁ ቁጭ ብላችሁ ለሚንከባከቧችሁ ልጆቻችሁ ነጭናጮች አትሁኑ። መክብብ 5 ቁጥር 18 እና 19። የሰው ዕጣው ይህ ስለሆነ እግዚአብሔር በሰጠው በጥቂት ዘመኑ ከፀሐይ በታች በሚደክምበት ነገር እርካታን ያገኝ ዘንድ መብላቱንና መጠጣቱንም መልካምና ተገቢ መሆኑን ተገነዘብኩ። እግዚአብሔር ለሰው ባለጠግነት ሀብት መስጠቱ፣ እንዲደሰትበት ማስቻሉ፣ ዕጣውን እንዲቀበልና በስራውም እንዲደሰት ማድረጉ ይህ የእግዚአብሔር ስጦታ ነው። ስለዚህ ዝም ብላችሁ አትስሩ፣ ግን በስራችሁ ተደሰቱ። አሁን እዚህ የምናገረው ትልቅ ነገር በሕይወታችሁ መደሰትን ተማሩ። ሌላ ሰው ያለውን ሳይሆን እናንተ የምትፈልጉትን። ቀናተኛና ምቀኛ በመሆን በራሳችሁ መደሰት አትችሉ። ግን አልገባኝም፣ አልገባኝም። ማንም እንድትረዱት የጠየቃችሁ የለም። እግዚአብሔር የሰጣችሁን እንድትጠቀሙ፣ በተተከላችሁበት እንድታብቡ ብቻ ነው የሚጠይቀው። አያችሁ፣ እዚህ ምድር ላይ ያለው ስራችን እግዚአብሔርን ማክበር ነው። ወደፊት መሄድ አይደለምና የኩባንያው ፕሬዝዳንት መሆን፣ ታውቃላችሁ፣ በዓለም ታዋቂ መሆን እግዚአብሔርን ለማክበርና በእግዚአብሔር ለመደሰት ነው። እግዚአብሔርን ማገልገል ብቻ ሳይሆን በእግዚአብሔር ተደሰቱ። የእግዚአብሔር ልጅ በመሆን ተደሰቱ። እሱ በሰጣችሁ ትንሿ የህይወት ማዕዘን ተደሰቱ። እና ምን ችግር አለው ቤታችሁ እንደ ሌላ ሰው ካልሆነ ወይም እንደ ሌላ ሰው ውድ ልብስ መግዛት ካልቻላችሁ ወይም ሌላ ሰው ከሚመዝነው 10 ፓውንድ የበለጠ ብትመዝኑ። ደስታችን ከእነዚህ ነገሮች ጋር የተቆራኘ መሆን የለበትም። በሕይወት አዲስ ነገር የለም፣ ግን በእሱ መደሰትን መማር ትችላላችሁ። ማርቆስ 4 ቁጥር 26 እና 27። ከዚያም ኢየሱስም እንዲህ አለ፣ የእግዚአብሔር መንግሥት ይህን ትመስላለች። አንድ ሰው መሬት ላይ ዘር ይዘራል። ሰውየውም ሌሊት ይተኛል፣ ቀን ይነሳል። ነገር ግን እርሱ ሳያውቅ ያ ዘር በቅሎ ያድጋል። ዘሩ ይበቅላል። እግዚአብሔር እየሰራ ነው። እስከዚያው ግን ብዙ ተራ ሕይወትን መቋቋም አለብን። የእምነት ዘራችሁን ትዘራላችሁ። የገንዘቦቻችሁን ዘር በእግዚአብሔር መንግሥት ውስጥ ትተክላላችሁ እና እግዚአብሔር እየሰራ እንደሆነ ታምናላችሁ እና እየጠበቃችሁ እያለ ባላችሁ ሕይወት ትደሰታላችሁ። በሕይወቴ በዚህ በዛ ጊዜ እደሰታለሁ የሚለውን አመለካከት ማስወገድ አለብን። መቼ ሳይሆን አሁን። እስኪ ሁላችሁም አሁን በሉ፣ በደንብ ጩሁ። በጣም ጥሩ። እግዚአብሔር እያሳየኝ ያለው ነገርና ይህ በጣም ቀላል ይመስላል እና ያንንማ እናውቃለን ትላላችሁ፣ ግን ብዙዎቻችሁ ሊረዳችሁ ይችላል ብዬ አስባለሁ። ደህና። ስለዚህ መንገዱ ይሄ ነው። ይህ የእኔ ትንሽ ምስጢራዊ ዘዴ ነው። በምታደርጉት ነገር ሁሉ የምትዝናኑበት መንገድ ይህ ነው። ጠዋት ከእንቅልፋችሁ ትነቃላችሁ። መነሳት አልፈልግም። ወደ ስራ መሄድ አልፈልግም። በትራፊክ ውስጥ መንዳት አልፈልግም። እነዚህን ልጆች መስማት አልፈልግም። ለሁሉም ነገር እሰንፋለሁ፣ ግን ተነስቼ እስኪ አደርገዋለሁ። እሺ፣ አሁን ስነቃና እዚያ ተኝቼ በእርግጥ መነሳት አልፈልግም ብዬ አስብ ነበር። ከዛም እንዲህ ብዬ አስባለሁ፣ እግር ስላለኝ እግዚአብሔርን አመሰግናለሁ።
በእውነቱ ተነስቼ ወደ መታጠቢያ ገንዳዬ መሄድ እችላለሁ እና ወደ ኩሽናዬ ወጥቼ ራሴን በምወደው ትንሽ የቡና ማፍያ ውስጥ ቡናዬን መስራት እችላለሁ። በመቀመጫዬ ውስጥ ተቀምጬ በመስኮቴ አያለው፣ ቡናዬንም እጠጣለሁ፣ ኢየሱስንም አናግራለሁ፣ ምክንያቱም ድኛለሁ። አሁን የምናገረውን እንድሰሙኝ እፈልጋለሁ። ያለ ምስጋና በሕይወታችሁ መደሰት አይቻልም። እና እኔ የምለው መቼም የማይቋረጥ ምስጋና ነው እያወራ ያለሁት። ኦ አምላኬ፣ ስለ እረፍት አመሰግናለሁ አይደለም። እስከ ስራ ድረስ በትራፊክ መንዳት አልፈልግም። አይ፣ የምነዳው መኪና ስላለኝ እግዚአብሔር ይመስገን። እግዚአብሔር ይመስገን የምሄድበት ስራ ስላለኝ። ምናልባት የምወደው ላይሆን ይችላል፣ ግን ስራ አለኝ። ግን ብዙ ሰዎች ስራ የላቸውም። እና ወጣት ሳለሁ ልክ በ20ዎቹ ውስጥ ሁለት አውቶቡሶች መጠበቅ እንደነበረብኝ አስታውሳለሁ። ውጭ በቀዝቃዛው የአየር ጣቢያና ከዚያ ማታ ወደ ቤት ለመምጣት እንደገና ተመሳሳይ ነገር ማድረግ፣ በመንገድ ጥግ መቆም፣ ማለቴ ቀዝቃዛ ነበር እና በአውቶቡስ ላይ መውጣትና እስከ መጨረሻ እና አውቶቡስ ያመልጠኝና ለ15 እና ለ20 ደቂቃዎች እዚያ መቆም ነበረብኝ። መኪና ስላላችሁ እግዚአብሔርን አመስግኑ። ሁሌም የሚመሰገንበት ነገሮች ስላላችሁና ሕይወትን የምትመለከቱበትን መንገድ በአጠቃላይ ይቀይራል። ነገር ግን ይህ መልእክቴን ስለሰማችሁ ብቻ ዝም ብሎ የሚከሰት ነገር አይደለም። በግልጽ የምነግራችሁ ይህ ትንሽ ልትሰራበት ያለብህና በዓላማ የምትሰራው ነገር ነው። ምክንያቱም ዲያብሎስ እንድትደሰት ወይም በሕይወት ደስተኛ እንድትሆን ስለማይፈልግ። ይህንን እንደ ስራዬ እመለከት ነበር። ወደ ቤት ሄጄ ማረፍ እንድችል ስብሰባው ቢያልቅ ደስ ይለኛል። ይህ ሞኝነት ነው። የምኖረው በዚህ መድረክ ላይ ነው። ማለቴ እንደ በፊቱ መጠን አይደለም። አሁንም ብዙ ስብሰባዎችን አደርጋለሁ። ነገር ግን የምር ብዙ ስብሰባዎችን እሰራ ነበር። እኔ እዚህ የምኖር ያህል መስሎኝ ተሰማኝ። እኔም አሰብኩ፣ እኔ የምሆነው ይህ ከሆነ፣ እግዚአብሔር የሚጠራኝ ለዚህ ከሆነና እኔ የማደርገው ይህን ከሆነ እደሰትበታለሁ። እኔ ህዝቡ ምን ያስብ ይሆናል ብዬ አልጨነቅም። እዚህ ቆሜ ወደዳችሁም አልወደዳችሁም ብዬ አልጨነቅም። ወይም ሁሉንም ነገር በትክክል ተናገርኩ አልተናገርኩ ብዬ በዚህ እየተደሰትኩ ነው። ምን ያህሎቻችሁ በሕይወታችሁ አለመደሰትን አልተቀበላችሁም? አንድ ሰው። ያ ጥሩ ነው። እዛ እንደወጣና እንዳገኛችሁ አታደርጉኝ። ያው ሳህኖችን ለማጠብ እሰንፋለሁ። አዎ፣ ያው ወደ አውቶማቲክ ዕቃ ማጠቢያችሁ ውስጥ ማስገባትና ሳሙና አስገብቶ ቁልፉን መጫን ከባድ ነው። ምስኪን። ወይኔ፣ እዛ ዕቃ ማጠቢያ ውስጥ አይደል እንዴ? ልክ ነኝ? እሺ፣ ወደ ህንድ ለአንድ ደቂቃ ያህል ከእኔ ጋር ተጓዙ። በመጀመሪያ ደረጃ አብዛኞቹ ማንኪያዎች የላቸውም። ስለዚህ በጣቶቻቸው ይበላሉ። እና ልጆቹን እኛ ብዙ ነገሮች አሉን፣ የመመገቢያ ፕሮግራሞች አሉን እና የሆኑ ሶስት ጦርነቶች ያለፉ ትናንሽ የብረት ጎድጓዳ ሳህኖች አሏቸው። እና ሲጨርሱ እነዛን እቃዎች ለማጠብ አንድ ሰው 10 ማይል ሊሆን የሚችል የዙር ጉዞ ማድረግ አለበት፣ እቃውን ማጠቢያ የሚሆን የሆነ ቆሻሻ ውሃ ለማምጣት። እና እኛ ወደ ቧንቧው ሄደን ውሃውን ከፍተንና ሳህኑን አጥበን በዕቃ ማጠቢያ ውስጥ አስቀምጠን እና ተመልሰን ቆይተን ወስደን ወደ መደርደሪያ ውስጥ ለማስገባት ደስተኛ የሆነ አይደለም እንዴ? ልክ ነኝ? አያችሁ፣ ብዙ የተትረፈረፈ ነገር ስላለን፣ ምክንያቱም ብዙ ምቾቶች ስላሉን በጣም ተበላሽተናል።
አሜን። ስለዚህ የመደሰት ችሎታችንን እናጣለን። ከዛ በምንም ነገር አንደሰትም። ምክንያቱም ነጭናጫ ሰው በሕይወቱም ሆነ በሚያደርገው ነገር መደሰት አይችልም። በማንኛውም ሁኔታ ውስጥ ልናመሰግንበት የሚያስችለን ነገር ማግኘት እንችላለን። አሜን። ፊልጵስዩስ 4 ቁጥር 11። ለጳውሎስ መባ ልከው ነበር ፊልጵስዩስና እንዲህ አለ፣ አሁን ይህንን የምለው ስለቸገረኝ አይደለም። እያመሰገናቸው ነበር። ይህ የምለው ስለቸገረኝ አይደለም፣ ምክንያቱም በማንኛውም ሁኔታ ውስጥ ያለኝ ይበቃኛል ማለትን ተምሬያለሁ። ተማረው። ዝም ብሎ የሆነ ነገር አልነበረም። ተማረው። ማጣትን አውቀዋለሁ እና ማግኘትንም አውቀዋለሁ። ብጠግብ ሆነ ብራብ፣ ባገኝም ሆነ ባጣ፣ በማንኛውም ሆነ በየትኛውም ሁኔታ ያለኝ ይበቃኛል የማለትን ምስጢር ተምሬያለሁ። ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ። አሁን ቁጥር 13ን እንወስዳለን። አንዳንድ ጊዜ ከትርጉሙ እናስወጣና እሱን ማድረግ የፈለግኩትን ነገር ሁሉ ማድረግ እችላለሁ እንዲል እናደርገዋለን። ጳውሎስ ስለ አንድ ነገር ሲናገር እንዲህ እያለ ነበር፣ ባገኝም ሆነ ባጣ፣ በማንኛውም ሆነ በየትኛውም ሁኔታ ያለኝ ይበቃኛል። ወይም በሌላ መንገድ እናስቀምጠው፣ ሁሉም ነገር በእኔ መንገድ ሲሄድም ደስተኛ መሆን እችላለሁ እና ምንም ነገር በእኔ መንገድ በማይሄድበት ጊዜ ደስተኛ መሆን እችላለሁ። አሁን ጳውሎስ እንዴት ይህን ማድረግ ቻለ? እነዚህን ነገሮች ለማድረግ እንድችል ልንማራቸው የሚገቡ ነገሮች አሉ ብዬ አምናለሁ። ስለዚህ ምስጋናው በሕይወታችሁ ውስጥ ትልቅ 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 ነገር ሊሆን ይችላል። ነገር ግን እንደማምነው ከሆነ ጳውሎስ የተማረው ሚስጥር ምንም አይነት ሁኔታ ውስጥ ቢገባም በመጨረሻ ለሱ ጥሩ ነገር እንደሚሆን ነው። አይደለም እንዴ? ምንም አይነት ሁኔታ ውስጥ ብትሆኑ እግዚአብሔርን ለሚወዱትና ለዓላማው ለተጠሩትና ፈቃዱን በሕይወታቸው ውስጥ ለሚፈልጉት ሰዎች ሁሉም ነገር ለበጎ ይሆናል። አያችሁ፣ ጳውሎስ በእስር ቤት ሳለ ታስሮ በእግዚአብሔር ደስ ይበላችሁ ደግሞም ደስ ይበላችሁ ላለሁ ከሚልባቸው ምክንያቶች አንዱ ነው ብዬ አምናለሁ። እና እሱ በነበረበት እስር ቤት ውስጥ ቆሜያለሁ እና እመኑኝ ምንም የሚደሰትበት ነገር አልነበረም። በከተማው ውስጥ የሚያልፈው ቆሻሻ ፍሳሽ በዚያ በኩል ነበር ይላሉ። ግን ማለቴ ከዚህ ብዙም አይበልጥም ነበር። ማለቴ እንደ ኳስ ካልተጠቀለለ ለሰውየው ለመተኛት በቂ ቦታ ነው ብዬ እንኳን አላስብም። በእግዚአብሔር ደስ ይበላችሁ፣ ደግሜ ደስ ይበላችሁ ላለሁ አለ። ለምን እንደዚያ እንደሚመስለኝ ታውቃላችሁ? በመጀመሪያ ሁልጊዜ የማመሰግንበትን ነገር ሁልጊዜ ይፈልጋል። ሁለተኛ በመጨረሻው ላይ ጥሩ እንደሚሆን ያምን ነበር እና በሶስተኛ ደረጃ እዛ ውስጥ ቢቆይ እንኳን ለእግዚአብሔር ክብር መሆኑን ያምን ነበር። በሆነ መንገድ እግዚአብሔርን ማክበር ይሆናል። ከተናገራቸው ነገሮች አንዱ የእኔ መታሰር ወንጌልን በማካፈል ደፋር እንድትሆኑ ድፍረት ሰጥቷቸዋል። እሱ እስር ቤት በነበረበት ጊዜ እስረኞች ድነዋል። ስለዚህ ሁሉም ነገር ጥሩ እንደሚሆን ያምን ነበር። ሁሉም ነገር ለማድረግ ከምንሰንፍ በእውነቱ ማድረግ ከጀመርን ምን ሊፈጠር ይችላል? ለምስጋና የሚሆን ነገር ማግኘት እና ምንም አይነት ችግር ቢገጥመን መጨረሻው ጥሩ መሆኑን ማመን ነው። ይህ በጥሩ ሁኔታ ያበቃል የምንለው ነገር አለን። ምን ያህሎቻችሁ አሁን በጣም ከባድ በሆነ ነገር ውስጥ ነው ያላችሁት? ልንገራችሁ፣ በጥሩ ሁኔታ ያበቃል። በጥሩ ሁኔታ ያበቃል። ወደምትሄዱበት በመጓዝ መንገድ ላይ ባላችሁበት ቦታ መደሰታችሁን ለመቀጠል የምትችሉትን ሁሉ አድርጉ። በእግዚአብሔር እርዳታ በሕይወታችሁ ውስጥ በምናደርጋቸው ነገሮች ሁሉ መደሰት እንደምንችልና ይህ የሚያጋጥሙንን የዕለት ተዕለት ተግባሮችን ያካትታል። ሁኔታዎችን ምንም ቢሆኑም ከአሁን ጀምሮ በሕይወታችሁ ለመደሰት ለራሳችሁ ፍቃድ ስጡ።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።